እንደዚህ ብሎ ነበር ከመሞቱ በፊት፣ ስሙት።
እውነተኛ ክርስቲያን ንግግሩ በጨው እንደተቀመመ ነው። ክርስቲያን የሚናገረውን ነገር ለበጎ የሚሆን፣ ለእርቅ የሚሆን፣ ለሰላምና ለፍቅር የሚሆን፣ ሌላውን የማይጎዳ እንጂ የሚጠቅም መሆን አለበት።
ይህ እንግዲህ ዲያቆን ዳንኤል ክብረት በሃይማኖት ውስጥ ተሸሽጎ መርዙን ከመርጨቱ በፊት ሲናገራቸው የነበሩ የሚገራርሙ ነገሮች ናቸው። በጣም የሚገርምና የሚደንቅ ነገር ልንገራችሁ። ዲያቆን ዳንኤል ክብረት የኢትዮጵያ ኦርቶዶክስ ቤተክርስቲያን ሶስት ጠላቶች አሏት ብሎ ያምናል። ከነዚህ ጠላቶች መካከል አንደኛው ጠቅላይ ሚኒስትር አብይ ነው። እንዴት? ስሙት።
በነገራችን ላይ በቤተክርስቲያናችን ጠላቶች ብዙ አይነት ናቸው። ቢያንስ ሶስቱን ለይታችሁ ማወቅ አለባችሁ። አንዱ መናፍቃን፣ ሁለት ከሃዲያን፣ ሶስት ኢአማንያን። ኢአማንያን ወይም pagans የምንላቸው ወይም atheists። መናፍቅ ማለት አምኖ ናፈቀ ተጠራጠረ ነው። ግማሽ አምኖ ግማሽ የሚክድ ማለት ነው።
ልብ በሉ። ዲያቆን ዳንኤል ክብረት እዚህ ጋራ የኢትዮጵያ የኦርቶዶክስ ቤተክርስቲያን ጠላቶች ብሎ ሶስት ሰዎች አስቀምጧል። የመጀመሪያው መናፍቅ ነው። በሌላ አነጋገር ጠቅላይ ሚኒስትር አብይ አህመድ መናፍቅ ናቸው። መናፍቅ ስለሆኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠላት ናቸው ማለት ነው። ዲያቆን ዳንኤል ክብረት ከመሞቱ በፊት የሚያስበው እንደዚህ ነበረ። ከሞተ በኋላ ግን አሁን ከመናፍቅ ጋር ይሰራል ማለት ነው። ይሄንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ይሄንን ቪዲዮ በጣም ከወደዳችሁት፣ ካመናችሁበት ለሌላም ሰው share አድርጉት። በመጨረሻ ዲያቆን ዳንኤል ክብረት ከመሞቱ ድራሹ ከመጥፋቱ በፊት ትላንትና አንድ ቪዲዮ ሰርቶ ነበረ። ያ ቪዲዮ በመላው ፌስቡክ ላይ ተለቀው በጣም ብዙ ሰዎች ተቀባብለውታል፣ አይተውታል። ምንድን ነው ያለው? ስሙት። እንደዚህ ነው ያለው።
ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለብን። እውነተኛ ክርስቲያን ንግግሩ በጨው እንደተቀመመ ነው። ክርስቲያን የሚናገረውን ነገር ለበጎ የሚሆን፣ ለእርቅ የሚሆን፣ ለሰላምና ለፍቅር የሚሆን፣ ሌላውን የማይጎዳ እንጂ የሚጠቅም መሆን አለበት።
እንግዲህ ለዚህ ቪዲዮ መነሻዬ የዲያቆን ዳንኤል ክብረትን አስከሬን የማሳይበትና እንዴት እንደሞተ የምናገርበት ነው። እስከ መጨረሻው ድረስ ተከታተሉኝ አደራ። ይሄንን ቪዲዮ ቢያንስ 9ኛና 10ኛ ደቂቃ ድረስ ሳትመለከቱ ለሰውም share እንዳታደርጉ፣ እናንተም ዲያቆን ዳንኤል ክብረት መሞቱን ለሌላ ሰዎች እንዳትናገሩ፣ መርዶውንም እንዳታደርሱ። ቢያንስ ቪዲዮውን ተከታተሉት። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቡም።
ወደ እውነት ሰው ሁሉ እንዲመጣ መንገር ያስፈልጋል። መምከር ነው የእኛ ድርሻ። ግን ጥላቻ እንዳይኖር፣ ቂም እንዳይኖር፣ የምንሰራው ስራ ስጋዊ እንዳይሆን፣ ይጥፉ ይውደሙ የቤተክርስቲያን ቋንቋ አይደለም። እኛ ጠፍተው ብናያቸው አንወድም። ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው።
እንግዲህ መግቢያ ላይ ቶሎ ቶሎ ብዬ አንዳንድ ነገሮችን አሳይቻችኋለሁ። ይሄ በጣም በጣም ወሳኝ ቪዲዮ ነው። በጣም important የሆነ ቪዲዮ ነው እና ዲያቆን ዳንኤል ክብረት ከመሞቱ በፊትና በህይወት በነበረበት ሰዓት ላይ የተናገራቸው ብዬ ያቀረብኳቸው ቪዲዮዎች ናቸው። እንግዲህ ዲያቆን ዳንኤል ክብረት ሞቷል ወይ? አዎ ሞቷል። እንዴት ነው የሞተው? አሁን በንግግሬ ላይ መሀል ላይ በደንብ አድርጌ አስከሬኑን አሳያችኋለሁ ማለት ነው። አልዋሽም ልዋሽም አልተጠራውም ማለት ነው። እንግዲህ ትላንትና አንድ ቪዲዮ ተለቋል። በጣም ብዙ ሰዎች ተናደውበት፣ በጣም ብዙ ሰዎች emotional ሆነው ይህንን ቪዲዮ ሲቀባበሉት አይቻለሁ። እኔ አልገረመኝም። ያልገረመኝ ምንድን ነው? ሰዎች የተለያየ ባህሪ ያላቸው፣ ሰዎች ሲናደዱ፣ ሰዎች ደስ ሲላቸው፣ ሰዎች ሲያዝኑ፣ ሰዎች አዝነውና ደስ ብሏቸው ሲናገሩ የተለያየ አይነት emotional የሆነ ባህሪ ያሳያሉ። ሰዎች አንድን ነገር ሲናገሩ የተናገሩበትን መንፈሱን ነው ማየት ያለባቸው። ለምሳሌ በጣም ደስ ያለው ሰው ሊናገር የሚችለው ከአንደበቱ የሚወጡ ነገሮች አሉ። በጣም የተናደደ ሰው ደግሞ ሊናገር የሚችላቸው የተለያዩ ነገሮች አሉ። ስለዚህ የዲያቆን ዳንኤል ክብረት ንግግር emotional ስሜቱ ከንዴት የመነጨ፣ ከተስፋ መቁረጥ የመነጨ ወይንም ደግሞ አንድ ሰው በቃ የመጨረሻ ልክ የኑዛዜ እንደ ኑዛዜ ቃል የወሰድኩት ነው ማለት ነው። ግን በጣም የገረመኝና በጣም የደነቀኝ ነገር አንድ ነገር አለ። በጣም ብዙ ሰዎች በጣም በዚህ ተደስተዋል በንግግሩ። እግዚአብሔርን የሚያውቅ፣ አላህን የሚያውቅ፣ ፈጣሪን የሚያውቅ ሰው እውነት አንድን ማህበረሰብ ጭራቅ ብሎ መሰየም ወይንም አንድን ማህበረሰብ የክፉ ነገር ምልክት ይመጣብሃል፣ ለህፃናት፣ በተለይ ለህፃናት። በነገራችን ላይ እዚህ ሀገር ለህፃናትና ለእንስሳ ከፍተኛ ጥንቃቄ ነው የሚደረገው። ህፃናት ምንድን ነው መስማት ያለባቸው? ህፃናት ምንድን ነው ማየት ያለባቸው? ህፃናት እንዴት ነው? እንደነ ዲያቆን ዳንኤል ክብረት ግን በትውልዱ ላይ የተጫወተ ሰው ፈልጋችሁ አታገኙም። ከነሱ መበረዝ አልፈው የሚቀጥለውን ትውልድ በርዘውታል። በንግግራቸው፣ በአስተሳሰባቸው በጣም የወረደ፣ ለንግግር እንኳን የማይመች፣ አንድን ሀገር ከሚመራ ጠቅላይ ሚኒስትር ጎን የሚቀመጥ አማካሪ፣ ኢትዮጵያ የምትባለዋን ሀገር ማቆም የሚፈልግ አማካሪ በሃይማኖት ካባ ውስጥ ኖሮ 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 አልሳካ ብሎት ወደ ፖለቲካ ውስጥ መጥቶ እንዲህ የሚከፋፍለን፣ እንዲህ የሚለያየን፣ ከዲያብሎስም በላይ ዲያብሎስ፣ ከይሁዳም በላይ ይሁዳ፣ እንደዚህ አይነት ሰው አታገኙም ማለት ነው። ለምንድን ነው ተስፍሽ እንደዚህ ያልከው? ወይ ምናልባት አንተም ተናደህ ይሆናል። እንዴት ነው የማልናደደው? ኢትዮጵያ የምትባለን ሀገር፣ ኢትዮጵያ የምትባለን የሀገራችንን ገጽታ በእንደነዚህ አይነት ሰዎች ሲበላሽ ሲጠፋ ስታዩ እንዴት ነው የማትናደዱት? እንዴት ነው ስሜታችሁ የማይጎዳው? የተዋለደ የተጋባን ማህበረሰብ ለልጅህ የምትነግረው፣ አንድ የትግሬ ባል የአማራን ሴት አግብቶ ልጅ ከወለዱ ለልጁ ታሪክ ሲነገረው ምንድነው ተብሎ የሚነገረው? አባትህ እየተባለ ጭራቅ ነው፣ አባትህ እየተባለ ማስፈራሪያ ነው። እንደዚህ ብላችሁ ነው ማሰብ ያለባችሁ። ለአንድ ትውልድ እንዲህ ብሎ ማስተማር፣ እንዲህ ብሎ እንዲያስብ ማድረግ በጣም የሚያሳዝን ነው። በጣምም ልብ የሚሰብር ነገር ነው። ስለዚህ ዲያቆን ዳንኤል ክብረት በሚገርም ሁኔታ፣ በሚደንቅ ሁኔታ ንዴቱን የገለጸበት፣ ንዴቱን ያሳየበት፣ ተስፋ መቁረጡን ያሳየበት ቪዲዮ ብዙዎችን አናዶ ሊሆን ይችላል። እኔንም በእርግጥ ያናደደኝ ለትውልዱ ስል እንጂ in person ምንም ሆኜ አይደለም። ለትውልዱ ግን አዝኛለሁ። ባስተላለፈው መልእክት በጣም ተናድጃለሁ። ሌላ መግቢያ ላይ ቆረጥ ቆረጥ አድርጌ ያሳየኋቸውን ሀሳቦች ልንገራችሁ። ዲያቆን ዳንኤል ክብረት ከመሞቱ በፊት ለመናፍቃን ከፍተኛ ጥላቻ ነው ያለው፣ ለፕሮቴስታንት እምነት ተከታዮች። እሱ መናፍቅ ስለሚል ነው መናፍቅ የምለው። በሄደበት መድረክ ሁሉ መናፍቅ ብሎ ሳይሳደብ ሳያዋርድ ተመልሶ አያውቅም። የትም ቦታ ላይ ይኸው ስሙት።
መናፍቃን ጋር የሄደ ሰው ትንሽ ሳይበረዝ አይቀርም። ፈለገው ቢሆን አንድ ቀንም ቢሆን ሰው ላይ ነው ቢሆን ተጋብዤም ቢል ትንሽ ተበውዞ ነው ብሎኑ ላልቶ መምጣቱ አይቀርም። አንድ ሰው ከቤተሰቡ ፕሮቴስታንት ቢኖር እና መናፍቅ ቢለው መሳደቡ ነው ወይ? አንድ ሰው ቤተሰብ ውስጥ አንድ መናፍቅ ቢኖር ያን መናፍቅ መናፍቅ ብሎ ቢናገረው ስድብ ነው ወይ? ይሄማ ወንበርን ወንበር እንደማለት እኮ ነው። ወንበርን ወንበር ቢሉት ይሄ ስድብ እኮ አይደለም።
ይሄ አሜሪካ የተናገረው ነው ስለ መናፍቃን፣ ስለ ፕሮቴስታንት እምነት ተከታዮች። በጣም ነው የሚገርመው። ዲያቆን ዳንኤል ክብረት ዛሬ በዙሪያው ያሉት አብዛኛዎቹ ባለስልጣኖች እሱ እንደሚላቸው መናፍቆች ናቸው። እሱ እንደሚላቸው ከሃዲያኖች ናቸው። እሱ እንደሚለው ለሀገርም ለምንም የማይጠቅሙ አረመኔዎች ናቸው።
ዛሬ ግን ከነሱ ጋር ያገለግላል። ዛሬ ግን ከነሱ ጋር ይሰራል። ለዛውም ከስር ሆኖ፣ ለዛውም ተላላኪ ሆኖ። ከዚህ በላይ ሞት አለ? ከዚህ በላይ መሞት አለ? ንገሩኝ። በየመድረኩ መናፍቅ ሲል ሲያብጠለጥል የነበረ ሰው ዛሬ በመናፍቆች ስር ሆኖ የመናፍቆችን idea የሚያራምድ፣ በእነሱ የሚገዛ፣ ከዚህ በላይ ሞት አለ? ዲያቆን ዳንኤል ክብረት ሞቷል። ሌላ ዲያቆን ዳንኤል ክብረት ወደዳችሁም ጠላችሁ የትኛውም ኦሮሞ በኦሮምኛ አምላኩን የሚያመልክ፣ በኦሮምኛ የሚዘምር ለዲያቆን ዳንኤል ክብረት ከሴጣን በላይ ነው ያ ሰው። እንዴት በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እንዴት በዚች ቤተክርስቲያን ውስጥ በኦሮምኛ ይዘመራል ብሎ የኦሮሞን ዘማሪዎች፣ የኦሮምኛ ተናጋሪዎችን የሚጠላ፣ የሚያገል ክፉ ማንነት ያለው ሰው ነው። ስሙት፣ እንደዚህ ነው ያለው።
ስለዚህ እነዚህ ሰዎች ሽፋን ይሰጣሉ። ሽፋን አንድ አሁን ዋና ሽፋን ሲሰጥ የነበረ ድሬዳዋ ሀገረ ስብከት ውስጥ የነበረ ሰው እዚህ አትላንታ መጥቷል ሲሉኝ ነበር። እዚህ አትላንታ መጥቷል፣ እንዲያውም እዚህ ቤተክርስቲያን መጥቶ ዘምሯል ነው ያሉኝ። አዎ፣ እዚህ መጥቶ በኦሮሞኛ ዘምሯል ሲሉኝ ነበር አባ። አዎ፣ የድሬዳዋን ቤተክርስቲያን ያስመታ ሰው ነው አሁን እሱ። ገብርኤል ነው ብቻ በኦሮሞኛ እንደዘመረ ነግረውኛል። እንዴት መጥቶ እዚህ እንደዘመረ መድኃኒዓለም ነው የሚያውቀው። መቼም ምንም የማያውቁት ሀገር ሂዶ አንጥፉልኝ አለ የሚባለው ተረት ሁሌ ነው።
ይሄ ነው ዲያቆን ዳንኤል ክብረት ማለት። ዲያቆን ዳንኤል ክብረት አገሪቱ በሙስሊም ተወራለች፣ ሀብቱ ምኑ ምናምኑ በሙስሊም ተይዟል ብሎ የሚያምን ሰው ነው። ለሙስሊም ከፍተኛ ጥላቻ ነው ያለው፣ አመናችሁም አላመናችሁም። ይሄም ከመሞቱ በፊት ማለት ነው። ስሙት፣ የተናገረው እንደዚህ ነው።
አገሪቱ ጠፍታ ዙሪያው በእስላም ተወሮ አረማዊነት በዝቶባት ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ መሬት ተቆርሶ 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 ተራራ ላይ ተሰብስቦ ውጤቱን አየነው፣ ግን አልተማርንም። እዚህ ሀገር ተወልደው እዚህ ሀገር አድገው የሃይማኖት ትምህርት ተምረው ጥቁሩን ሂጃብ ለብሰው የሚሄዱ እኮ ሙስሊሞች እነሱን አይተን አንማርም። እኛ እንዲህ ያደነቅን ይገርማል፣ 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 ይገርማል ብለን ወደ ቤታችን።
ታዲያ መናፍቅን የሚጠላ፣ ሙስሊምን የሚጠላ፣ ኦሮሞን የሚጠላ፣ ትግሬን የሚጠላ እንዴት አርጎ ነው ኢትዮጵያዊነትን የሚያመጣልን? እንዴት አርጎ ነው ታላቋን ኢትዮጵያን የሚያሳየን? ዳንኤል ክብረት ሞቷል። መንፈሱ ከስጋው ተለይታለች። በስጋ ሊንቀሳቀስ ውር ውር ሊል ይችላል። ዲያቆን ዳንኤል ክብረት ግን በመንፈሱ ሞቷል። እያወራኋችሁ ያለው በስጋ ስለሚንቀሳቀስ መንፈሱ የሞተበት ሰው። ዳንኤል ክብረት መንፈሱ ባይሞትበት ኖሮ፣ ውስጡ ባይሞት ኖሮ መናፍቅ ብሎ ከሰደባቸው ጋር አይቆምም፣ አይሰራም። ዳንኤል ክብረት ለኦሮሞ ከፍተኛ ጥላቻ ኖሮት እንዴት በኦሮምኛ ይዘመራል ብሎ በዙሪያው ካሉ ኦሮሞዎች ጋር አይሰራም ነበር። ዲያቆን ዳንኤል ክብረት ለትግሬ ይሄን ያህል ጥላቻ ከነበረው ለዘመናት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ቁጭ ብሎ ሲያዙት ሲመላለስ ምናምን የነበረ ዙሪያ የነበሩ ሰዎች ትግሬዎች ናቸው። የሚገርማችሁ ዲያቆን ዳንኤል ክብረት ክርስቲያን አይደለም። ለምን በሉኝ፣ የክርስቲያን ባህሪ ብሎ ነገረን። ስሙት ከአንደበቱ።
እውነተኛ ክርስቲያን ንግግሩ በጨው እንደተቀመመ ነው። ክርስቲያን የሚናገረውን ነገር ለበጎ የሚሆን፣ ለእርቅ የሚሆን፣ ለሰላምና ለፍቅር የሚሆን፣ ሌላውን የማይጎዳ እንጂ የሚጠቅም መሆን አለበት።
አያችሁ፣ የክርስቲያን ባህሪ ምንድን ነው? ማስታረቅ። የክርስቲያን ባህሪ ዲያቆን ዳንኤል ክብረት እንዳለው ነው። አሁን ግን ተቃራኒውን እያደረገን እየለያየን ነው። የሚለያይ መንፈስ ያለበት። ታዲያ ይህ ሰውዬ ክርስቲያን ነው አይደለም? ሞቷል። የሞተ ክርስቲያን። በጣም በጣም ያሳዝናል። የሞተ ክርስቲያን ነው። ሌላው በጣም የሚገርም ነገር ልንገራችሁ። ዲያቆን ዳንኤል ክብረት ኢትዮጵያ ውስጥ በተገደሉ ሰዎች ሁሉ ላይ በእርግጠኝነት የሚያውቀውና የሚያውቀው እውነት አለ። በተገለሉ፣ በተገደሉ፣ በተባረሩ፣ ከኢትዮጵያ ፖለቲካ ላይ በተወገዱ ሰዎች ዙሪያ ላይ ሁሉ ዲያቆን ዳንኤል ክብረት የሚያውቀው ነገር አለ። አምልጦት ያወራውን ስሙት። እንደዚህ ነው ያለው።
ያለፉት 3 ዓመታትም እንኳን እናልፋቸውም ያሉ አንዳንድ ነገሮች ተአምራዊ በሚመስሉ ጉዳዮች እኮ ተዘግተዋል። አንዳንድ ነገሮችን በጣም ረስተናቸዋል። አሁን እንኳ ስናስበው አንዳንድ በዘመኑ በጣም ሀያላን የነበሩ ተዋንያን አሁን የሉም። ከተውኔቱ ሜዳ ላይ ርቀዋል። ገዢ የፖለቲካ ኃይሎች ወይም ገዢ የሰዎች የዕለት ተዕለት የዜና ምንጮች የነበሩ አካላት እኮ አሁን ከሱ ወጥተዋል። አሁን ሰው መስማት የሚፈልጋቸው ጉዳዮች እንኳ አሁን ሌሎች ሆነዋል። ነገ ደግሞ እንደዚሁ ሌሎች ናቸው የሚቀየሩት።
ሰማችሁት? ይሄ ሰውዬ እያንዳንዱን ታሪክ ሲያደርጓቸው ጀዋርን፣ በአማራ ክልል ላይ የተገደሉትን እና አጫሉ እያንዳንዱን ሲያጸዷቸው የሚያውቀው እውነት አለ። ንግግሬን በደንብ ስሙ። ከንግግሩ ተነስታችሁ የሚያውቀው ነገር ነበረ። ተጽዕኖ ፈጣሪ ምናምን ምናምን የሚባሉ አሁን የሉም አለ። ለምን? ስራ ሰርተዋል። ይሄ ነው የሞተ ሰው ማንነት። ይሄ ነው የሞተ ሰው ድርጊት። ዲያቆን ዳንኤል ክብረት በመንፈሱ ሞቷል። ስጋው ሊንቀሳቀስ ይችላል። ስጋው ሊወጣ ይችላል። ስጋው ሊያወራ ይችላል። ስጋው የሆነ ነገር ሊያደርግ ይችላል። በመንፈሱ ግን ከእግዚአብሔር ጋር የተለያየ ለታ ዲያቆን ዳንኤል ክብረት ሞቷል። ሲያገለግለው ሲያስተምረው የነበረ መቅደስ ፊት ለፊት ከመቅደሱ ከቅድስተ ቅዱሳኑ ፊት ለፊት ቆሞ ሲቀድስ ምናምን ሲያደርግ የነበረው ዳንኤል ክብረት ከዛ ወጥቶ ክፋት ሲያስተምረን ሲለያየን ያኔ ዲያቆን ዳንኤል ክብረት ሞቷል። ለእኔ የሞተ ሰው ነው። ከዚህ በኋላ ባወራም ስለ ሞተ ሰው ነው የማወራው። ከዚህ በኋላ ብናገርም ስለሱ ሰውዬ በሞተ ማንነቱ በስጋው ስለሚያደርሰው ጥፋት ብቻ ነው። የሞተ ማንነት ያለው ሰው፣ ከእግዚአብሔር ጋር የተለያየ ሰው በስጋ ምንም ነገር ሊያደርግ ይችላል። ዲያቆን ዳንኤል ክብረት ማለት እንደዛ ነው። ለማንኛውም ታሪኩ በጣም ሰፊና በጣም ረጅም ውስብስብ ነው። ለማስረዳት ብንፈልግ ጊዜ አይበቃንም። እንደ ዲያቆን ዳንኤል ክብረት መንፈሳቸው የሞተባቸው፣ በመንፈሳቸው ከእግዚአብሔር ጋር የተለያዩ ሰዎች በስጋ ብዙ ነገር ሊሉ ይችላሉ፣ ብዙ ሊያበላሹ ይችላሉ። ስለሰማችሁኝ በጣም ነው የማመሰግነው። ካመናችሁበት ከወደዳችሁት ይህን ቪዲዮ ለሰዎች share አድርጉት። ሰው የዲያቆን ዳንኤል ክብረትን ክፋት የሞቱን ጥግ መመልከት አለበት። Thank you so much። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you.